ድንቅ የተውበት ታሪኮች። አሜሪካዊ የሆነች ሙስሊም እህት ዲያና ማንሃታን የራሷን ታሪክ እንደሚከተለው በማለት ታስቀምጣለች። የተወለድኩት በዩናይትድ ስቴትስ አሜሪካ በአንዲት ትንሽ ከተማ ሲሆን በዚያም አንዲት ሂጃብ ያደረገች ሙስሊም ሴት ማየት የተለመደ አልነበረም። ሴት ልጅ ምንጊዜም ተውባና ተሽቀርቅራ እንድትታይ ቀላል የማይባል ጫና ከሚፈጥሩ ማህበረሰቦች መካከል ነው የተገኘሁት። ይህም ሁኔታ ሸንቀጥ ያልኩና የሰዎችን ትኩረት የምስብ እንደሆን የራሱ ተጽዕኖ አሳድሮብኛል። ይህ ማራኪ የሆነ የሰውነት አቋም ደግሞ በቀላሉ የሚገኝ ሳይሆን የአካል እንቅስቃሴን አዘውትሬ ለመስራት ብዙ ጊዜ ማጥፋትንና በየጊዜው የሚወጡ የፋሽን አለባበሶችን ማነፍነፍን ጠይቆኛል። ምንም እንኳን ይህ አይነቱ አኗኗሬ ዘመናዊነትን እንድከተል ቢያደርገኝም ውስጤ ግን ከእርካታ የራቀ እንደሆነ ይሰማኛል። ከዚህ ይልቅ በተቃራኒው በራስ መተማመን የጎደለኝና የባዶነት ስሜት የሚያጠቃኝ ሆንኩ። ሁኔታዬ ይህን ይመስል በነበረበት ወቅት አንዳንድ ጥያቄዎች በህሊናዬ ጓዳ ብቅ እያሉ ይመለሱ ነበር። ለምን ይሆን ይህን ሁሉ ወርቃማ ጊዜንና ጉልበቴን ለዚህ ጉዳይ የማጠፋው? በየጊዜው የማነባቸውና የምሰማቸው በፋሽኑ ዓለም የሚሰራጩ የሚዲያ ውጤቶች ተጽዕኖ ይሆን ወይስ በሆሊውድ የፊልም ከዋክብትና የተለያዩ የቁንጅና ውድድሮች መግነጢሳዊ ስበት እያማለለኝ? ሙስሊም ከሆንኩና ሂጃብ መልበስ ከጀመርኩ በኋላ በተለይም ደግሞ ወደ መስጂድ በመሄድ የአላህንና የመልእክተኛውን ሰለላሁ ዐለይሂ ወሰለም ንግግሮች ሳዳምጥ የአሁኑ አኗኗሬና የቀድሞ የሰማይና የመሬት ያህል የተራራቁ እንደሆኑ ተገነዘብኩ። ሂጃብ መልበስ ለኔ ታላቅ የህይወት እመርታ ሆኖልኛል። ምክንያቱም አመለካከቴን በአስደናቂ ሁኔታ የቀየረልኝ ክስተት በመሆኑ ነው። ከዚሁ ጋር በተያያዘ መልኩ ቄንጠኛ የነበረውን አስተያየቴን ወደ ሐቀኛ ሙስሊም ሴት አስተያየት ቀየርኩ። በዚህ አይነት ሁኔታ ላይ የነበርኩ ብሆንም ለጊዜው በአንዳንድ ጉዳዮች ላይ ቁርጠኛ ውሳኔ ማድረግ እየተሳነኝ ማወላወሌን ልደብቅ አልሞክርም። ለመሆኑ ለዚህ ጉዳይ ዝግጁ ነኝ? መኳኳልና መሽቀርቀሬን ላቆም እችላለሁን? በጣም ማራኪ የሆኑ አልባሳቶቼን እንዴት ላደርጋቸው? እነዚህ ሁሉ ጉዳዮች መልስ ሳያገኙ ላልተወሰነ ጊዜ አብረውኝ ተጉዘዋል። በዚያ ጊዜ ታዲያ እንዴት ሶላት መስገድ እንደምችል ስርዓቶቹን እየተማርኩ የነበረ ሲሆን በመደበኛነት ሁሉንም ወቅቶች መስገድ ጀምሬያለሁ። ያም ቢሆን ግን አሁንም ብዙ ልማራቸው የሚገቡኝ ቁም ነገሮች እንዳሉ አውቄያለሁ። ከነዚህም ውስጥ አንዱ በስግደት ጊዜ ከፀጉሬ ጀምሬ እስከ እግር ጥፍሬ ድረስ መሸፈን እንዳለብኝ መረዳቴ ነው። እንግዲህ በዚህ ወቅት ነበር ገና ብስል ከጥሬ ድርጊቴ በጉልህ ይንጸባረቅ የነበረው። ይኸውም በአምስቱ የሰላት ወቅት ከላይ በተጠቀሰው መልኩ ተሸፋፍኜ ሰግድና ሶላቱ ከተጠናቀቀ በኋላ ሁሉንም ነገር አውላልቄ በመጣል እንደ ቀድሞ ተገላልጬ ወጣ ነበር። የኢስላም ሃይማኖት ሴት ልጅ በማንኛውም ጊዜና ቦታ በባዕዳን ወንዶች መካከል እስካለች ድረስ ሂጃብ መልበስ እንዳለባት ያዛል። የኔ ሁኔታ ግን ከዚህ ስርዓት ጋር በሚቃረን መልኩ የተለየ ነበር። ይኸውም በሶላት ወቅቶች አላህን ለማስደሰት ሰውነቴን ሁሉ የምሸፋፍነው ሲሆን ከዚያ በኋላ ደግሞ ሰዎችን ለማስደሰት ስል ተገላልጬ እሄድ ነበር። ይህም ድርጊቴ ከኢስላም ጋር ባለኝ ግንኙነት ሐቀኝነትና ቁርጠኝነት ወይም ውሳኔና ንያ ላይ ጥርጣሬ የሚያስነሳ ሁኔታን ፈጠረብኝ። አሁን ሰዎች ስለኔ ምን እንደሚያስቡም ሆነ በአጠቃላይ ስለ ሰው መጨነቅ ማቆም እንዳለብኝ አውቄያለሁ። ከዓመታት አእምሮዬን የማስተካከል ስራ በኋላ ሴቶች በአደባባይ ምን መምሰል እንዳለባቸው እንዲሁም ሌሎች ብዥታ ፈጥረውብኝ የነበሩ ጉዳዮች ሁሉ ነጥረው በመውጣት አመለካከቴ ተረጋግቷል። ለአንዲት ሴት በአደባባይ ያለ ሂጃብ መውጣት የተወገዘ መሆኑን ጠንቅቄ ማወቄ በራሴ እንዳፈር አድርጎኛል። ስለሆነም ሂጃብ ለመልበስ መዘግየት እንደሌለብኝ በመወሰን ከዚህ በኋላ ሌላ ተጨማሪ ጊዜ በመቆየት ካሁን በፊትም ሆነ ለወደፊት የሚከማችብኝ የኃጢአት ክምር ለማስወገድ ቆረጥኩ። ከእንግዲህ ሂጃብ መልበስ ያለብኝ ትክክለኛ ሰዓት የደረሰ ሲሆን በዚህ በአዲሱ ስብዕናዬ ወይም ሂጃብ መልበሴ ትችት ለሚሰነዝሩ ሰዎች ምንም አይነት ቦታ ላለመስጠት ተዘጋጀሁ። በዚያው ቅጽበት አንድ ሂጃብ ያደረገች ሴት አስተዋልኩ። ዛሬ ላይ ሆኜ ሳስበው ያችን ሴት የተመለከትኳት ገና ትናንት እንደሆነ ይሰማኛል። በእርግጥ ሂጃብ የለበሰች ሴት ሳይ የመጀመሪያ አልነበረም። ሆኖም ግን በዚያች ሴት ላይ ያስተዋልኩትና አድናቆት የፈጠረብኝ ልዩ መስህብ ያላት መሆኑ ነው። ሴትየዋ በጎዳናዎቹ ላይ ቁልቁል ስትወርድ ልዩ የሆነ በራስ የመተማመን ስሜት ይስተዋልባት ነበር። ስለሚመለከቷት ሰዎች ብዙም የተጨነቀች አትመስልም። ከራሷ ጋር ሰላም የፈጠረች በመሆኑ ዘና ብላ ነበር የምትራመደው። ያ ሁኔታዋ ደግሞ እንዴት እንደዛ አይነት የተረጋጋ መንፈስ እንዳደረባት ለማወቅ አነሳሳኝ። ያ ጊዜ ካለፈ ብዙ ሳይቆይ ነገሮች በአእምሮዬ መመላለስ ያዙ። ይህም ከመመረቂያዬ አንድ ወር ጊዜ ቀደም ብሎ ነበር። ለራሴም ከእንግዲህ መመረቄ ነው፣ የክፍል ጓደኞቼንም ከዚህ በኋላ ብዙ አላገኛቸውም። ስለሆነም ከዚህ በኋላ የማጠፋው ጊዜ መኖር የለበትም። በውሳኔ መሰረት ወደ ሱቅ ሄጄ ጥቂት ለሂጃብ የሚሆኑ ስካርፎችን ገዛሁ። ሆኖም ግን የገዛኋቸውን ስካርፎች በቁርአን እንደተጠቀሰው ጸጉሬን፣ አንገቴንና ደረቴን የሚሸፍኑ አልነበሩም። ስለሆነም ሌሎች የተሻሉ ሂጃቦችን ገዛሁ። አላህ በቁርአኑ የሚከተለውን ብሏል። ጌጣቸውንም ከእርሷ ግልጽ ከሆነው በስተቀር አይግለጡ፣ መከናነቢያዎቻቸውንም በአንገትጌዎቻቸው ላይ ይልቀቁ፣ ያጣፉ። አን-ኑር 31። አንዱን ለበስኩት። ሁኔታውም ለኔ አዲስ ክስተት ነበር። ከእንግዲህ በኋላ ወደ ነበርኩበት ሁኔታ ተመልሼ ሂጃቤን አላውልቅም። በውሳኔ እርግጠኛ ከመሆን የተነሳ እንደ አዲስ የተፈጠርኩ ያህል ሆኖ ይሰማኛል። በዚህ ለኔ ልዩ የሆነ ቀን አንድ በሚገባ የተገነዘብኩት ጉዳይ ያኔ ያስተዋልኳት ሰከን ረጋ ያለች ባለ ሂጃብ ወይዘሮ ይታይባት የነበረው የበዛ በራስ መተማመን መንፈስ እኔንም አሁን እየጎበኘኝ መሆኑ ነው። ምን ይሄ ብቻ፣ ልክ እንደ ሴትዮዋ ሁሉ ሰዎች ስለኔ ምን እንደሚያስቡም ሆነ እንደሚናገሩ ለማወቅ ከቶም ግድ አይሰጠኝም። እርሷ ወደዚህ ያማረና መስህብ ያለው በራስ መተማመን መንፈስ ጎትታኛለች። እናም ባለውለታዬ ናት። ዛሬ ሙስሊም ከመሆኔ በፊት አስበው በነበረው ሁኔታ ላይ አይደለም ያለሁት። ከዚያ ይልቅ እይታዬም ሆነ አስተሳሰቤ በቅጡ የተገራ ብቻ ሳይሆን በኢስላም አስተምህሮች ተቃኝቷል። አንድ ሙስሊም ያልሆነች ሴት ምንጊዜም ቢሆን አካላዊ ውበቷን አጉልቶ በሚያወጣ አለባበስ እንድትሽሞነሞን ከፍተኛ ውስጣዊና ውጫዊ ግፊቶች ወጥረው የሚይዟት መሆኑ እውነት ነው። ይሁን እንጂ ለአንድ ሙስሊም እህት ጨዋነቷን የሚገልጽና መደበኛ የሆነው አለባበሷ ክፍል ሂጃብ እንደሆነ ግልጽ ነው። ይህም ክብሯንና ንጽህናዋን እንደጠበቀች እንድትቆይ ከመጥፎ ሁኔታዎች ይከላከልላታል። በእንዲህ አይነቱ የተስተካከለ ስብዕና የደመቁ ሴቶች ስብስብን ነው ሁልጊዜም የምናፍቀውና አብሬያቸው ለመሆን የምጓጓው። ውድ አድማጮቻችን፣ የዛሬ ካነበብነው ይህን ይመስል ነበር። የሂጃብ ጥፍጥና ከሚለው መጽሐፍ ላይ ነበር ቀንጨብ አድርገን ያቀረብንላችሁ። መልካም ጊዜ።